ዛሬ የማሳያችሁ ቪዲዮ ባለፈው የለጠፍነውን ልጥፍ ጥፍር ኬሚካል ሳንጠቀም እንዴት በቀላሉ በቤታችን ውስጥ ማንሳት እንችላለን፣ ጥፍራችን ሳይጎዳ ለሚቀጥለው ደግሞ ለሁለተኛ ዙር እንዲያገለግለን አድርገን እንዴት አድርገን እናነሳለን የሚል አሳያችኋለሁ።
በመጀመሪያ የሚያስፈልገን በደንብ ሞቅ ያለ ውሃ ነው። በሁለተኛ ደግሞ እንደዚህ አይነት buffer ያስፈልገናል። ከዛ ደግሞ እንደዚህ አይነት መግፊያ ያስፈልገናል። የወይራ ዘይት እንጨምራለን። የማንኛውንም አይነት የገላ ሳሙና ማድረግ ትችላላችሁ፣ ወይም የእጅ ሳሙናዎችን ማድረግ ትችላላችሁ። በነገራችን ላይ ፀጉር ሻምፖ ባትጠቀሙ የተመረጠ ነው። የምትመለከቱት እዚህ ጋር አሁን ውሃውን እያለማመድኩ ነው የገባሁት እንጂ ቀጥታ ግብት አላልኩ። ምክንያቱም ሞቅ ያለ ውሃ ስለሆነ ማለት ነው። ስትገቡ ውስጥ ያስታውቃችኋል፣ ይሰማችኋል። Glue ከጥፍሩ ጋር ሲለያይ የሆነ ምዝምዝ የሚያደርግ ነገር አለ። ከዛ በኋላ እንደዚህ በደንብ ከፈት ሲል ትንሽ በመግፊያው ትገፉታላችሁ። በጣም ማስጠነቀቃችሁ ነገር ግን መታገል አያስፈልግም። ሙቅ ውሃ እየጨመርን እንደገና መዘፍዘፍ አለብን። በመቀጠል ውሃ ውስጥ እንዳለ ዳርዳሩን እናጸዳና ሞርደን እንጨርሳለን ማለት ነው። ለበለጠ ዝርዝር YouTube ቻናሌ ላይ ተመልከቱ። አመሰግናለሁ።